እኔና ሩታ ፍቅረኛሞች አይደለንም። አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም።
ጉድበል ጎንደር ማለት አሁን ነው። ጉድበል ጎንደር ጭራሽ እኔና ሩታዬ ፍቅረኛሞች አይደለንም አላለም አብርሽ። ለማንኛውም ልክ እንደኔ የደነገጠው ዋናው ርዕሱን አይቶ የደነገጠው ማለት ነው። እንግዲህ ይሄ ነገር ከምን ጋር ተነስቶ ፍቅረኛሞች አይደሉም ሰርጋቸውን ተሰርዘዋል እንደተባለ የምታውቁት ትኖራላችሁ ብዬ አስባለሁ። ምናልባት የማታውቁ ካላችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ audience ኦች በሰሞኑ prank ኣቸው በጣም ስለተቀየሙ audience ኦች ደስተኛ ስላልሆኑ ይቅርታም ጠይቀዋል ዛሬ ማለት ነው። ይቅርታ የጠየቁት ማማን ናቸው? እስከ መጨረሻው ሳሰለችሁ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። ማነው ርዕሱን አይቶ ልክ እንደኔ የደነገጠ ወይም ደግሞ እኔና ሩታ ፍቅረኛሞች አይደለንም ሲል እንዴ ይሄ ነገር ምንድን ነው ብሎ እንደኔ 10 ኪሎ የቀነሰው ማለት ነው። ደግ አደረኩ እንኳን እንቀነስኩ። እኔማ ይሄ በዚህ ሰውነቴማ ጭራሽ መቀነስም አለብኝ። እንኳን አስደነገጥከኝ አብርሽዬ፣ እውነቴን ነው የምልህ አስመሰግናለሁ። እና ማነው ርዕሱን አይተን ብዙዎቻችን ነው የደነገጥነው ማለት ነው። እናም የሰሞኑ ውዥንብር የብዙዎቹ የልብ ትርታ ሆኗል ማለት ነው። እንግዲህ አብርሽና ሩታ የብዙዎቹንም የልብ ትርታ ለማድመጥ አስችሏቸዋል ማለት ነው። እንደዚህ ከዳኒ ጋር እንድትሄድ ከዳኒ ቪዲዮ እንድትሰራ ያደረጋት ያው ትክክለኛ ፍቅረኛሞች ስላልሆኑ ነው። የእሷ ፍቅር ስለሌለበት ነው። አንዳንዶቹ ደግሞ ከዳኒሻ ጋር ቪዲዮ የሰራችው ሩታ እሱን ስለማትፈልገው ነው። ሲጀመር ደግሞ normal ፍቅረኛሞች አይደሉም፣ ለድራማ ነው አንድ ላይ የሚሰሩት። ሰርግም የተባለው ውሸት ነው ሲባል ሰሞኑ እንግዲህ አብርሽ ቲክቶኩንም ዩቲዩብንም እንግዲህ በደንብ አድርጎ እያየ ነበር። እኔ እኮ አንዳንድ ጊዜ famous YouTuber ኦች እንደዚህ ጀማሪ YouTuber ኦችን የሚያዩ አይመስለኝም ነበር። ለካ በራችን ላይ ቆማችሁ በደንብ አድርጋችሁ ነው የምትኮመኩሙን ማለት ነው። ለማንኛውም አብርሽ ጠንቀቅ እንድል አድርገኛል እኔንም ማለት ነው። ለማንኛውም ያው ብዙዎቻችሁ ተስፋችሁ ትቆርጣላችሁ ብዬ አስባለሁ። በእርግጥም እውነት ለመናገር እንደ ሀቅ ማለት ነው እኔም ከዚህ በፊት ብያለሁ። ለምን አብርሽና ሩታ ፍቅረኛሞች አይደሉም ብዬ ተናግሬያለሁ። እኔ የተናገርኩበት የራሴ ምክንያት አለኝ። እሱን ምክንያት እዚች ጋር መዘርዘር አይጠበቅብኝም። ነገር ግን አብርሽ ሽማግሌ ከላከ በኋላ ሽምግልናቸው ካየው ካረጋገጥኩ በኋላ ቸጉ ካየው በኋላ ማለት ትክክለኛ ፍቅር መሆኑን በደንብ አድርጌ ተረድቻለሁ ማለት ነው። ነገር ግን ይሄ ውዝግብ ያመጣው በዚህ ሰሞን በ3 ቀኑ ወይ ደግሞ በ4 ቀኑ prank ብዙዎቹ አነጋጋሪ ሆኖ ነበር ማለት ነው። ሩታም ለአብርሽ የምትመልሰውን አብርሽም የሆነ ቃላቶችን እንትን የሚለውን normal ይሄ የ prank ንግግር ነበረ። ነገር ግን ያው አንዳንዶቻችን ነገር እንደ ማስቲካ አይደለም የምናሟዝዘው፣ የሆነ ነገር ከያዘ አንለቅም እንላለን ማለት ነው። እና ያ ነገር አስፍተውት ፍቅረኛሞችም አይደሉም፣ ትክክለኛ ፍቅረኛሞች አይደሉም። እንደውም አንዷ ብሏል አብርሽ ማለት ነው፣ ፍቅረኛሞች ከሆኑ አብርሽና ሩታ ደግሞ ከተጋቡ እኔ ፍየል አርድላቸዋለሁ ብላለች ማለት ነው። እና ፍቅረኛሞች ሳንሆን እኛ ብሏል። ፍቅረኛሞች ሳንሆን እኛ ባለትዳሮች ነን ብሏል ማለት ነው አብርሽ። እንግዲህ ቁርጣችሁ እወቁ። አሁን ላይ ፍቅረኛሞች ተብለው ሳይሆን የሚጠሩት እንግዲህ ባለትዳሮች ተብለው እንዲጠሩ ነው የሚፈልጉት ማለት ነው። ፍቅረኛሞች አይደሉም፣ ባለትዳሮች አይደሉም እያላችሁ ቪዲዮ የምትሰሩ አንዳንዶቻችሁ ያው ተስፋችሁ እንድትቆርጡ ነው አብርሽን ዛሬ እንደዚህ ብሎ የተናገረው ማለት ነው። ለማንኛውም ዛሬ በጣም ዘና አድርገውኛል፣ ልክ እንደሌላው ጊዜ ማለት ነው። ምክንያቱም ያው አብርሽ እንደተናገረው ከሆነ እኔና እሷ ቤት ላይ ተኮራርፈናል። ይኸው 4 ቀናችን ተኮራርፈናል። ምግብ ስሰጠኝ ራሱ እንደዚህ ነው የምትሰጠኝ፣ እሷን ለራሷ ነው የምትበላው። ነገር ግን ዛሬ ይቅርታ የሚለው ጥያቄ ከጠየቀች እጅግ በጣም ብዙ surprise ኦች አሉ እያለ ነበረ። እንግዲህ ሰርጋቸውን ከመቅረቡ የተነሳ ስጦታም ነገሮች ብዙ ነገሮች ይመጣላቸዋል ብዬ አስባለሁ እና surprise ኡን በጉጉት የምንጠብቀው ይሆናል ማለት ነው። እንደተናገረውን ደግሞ ሰርጋቸው በቀናቶች ቁጥር ገብተዋል ማለት ነው። መልካም ጋብቻ አብርሽና ሩታ፣ እንደው አላህዬ ለዛ ያድርሳችሁ ኢንሻአላህ። ፍቅራችሁ ለዘላለም ፍክት ብሎ ይኑር። እስከ እርጅናችሁ ድረስ እንደዚህ እንዳማራችሁ እንድትኖሩ ነው እኔ መልካም ምኞቴን የምገልጸው ማለት ነው። እና በዚህ ሰሞን እንግዲህ surprise አላቸው ማለት ነው። እንዲሁም ደግሞ ምንድን ነው ይቅርታ ከጠየቀችኝ እያለ ነበረ። ነገር ግን ስትመጣ ሩታዬ ስትመጣ ምንም እንዳልተፈጠረ ነበረ እየቦረቀች የመጣችው ማለት ነው። ቡርቅ እያለች ነበረ የመጣችው። መታ እቅፍ አድረገችው። ምን ነው ቤት ላይ የምታሳየኝ style ሌላ፣ እዚህ መጥተሽ ምንድን ነው ምንም እንዳልተፈጠረ አይነት የምታሳይኝ አላት ማለት ነው። ለማንኛውም እንኳን ደስ አላችሁ፣ እንኳንም ታረቃችሁ። አዎ ብዙ audience ኦች ደስ አላላቸውን ነበር። እኛ ግን ዘናፈታ እያልን already ስራ ነው እያለን ነበረ። ግን ያው ለአንዳንዶቻቸው ደግሞ እጅግ በጣም ለሚወዷቸው ለሚያደንቋቸው ሰዎች ደስ አላላቸውን ነበረ። ስለነሱም እንግዲህ ተናግረዋል፣ ይቅርታም ጠይቀዋል። ከዚህ በኋላን ደግሞ ምንም አይነት prank አንደራረግም ሲሉም ደግሞ ቃል ገብተዋል ማለት ነው። ለማንኛውም ቃል የገቡትን የማሳያችሁ ይሆናል። ዳይ ወደዛ።
ቃል እገባለሁ በእኔና በ audience ኦች ፊት።
እኔ የሚያዝናናና ፈታ የሚያደርጋችሁን prank እንጂ ሌላ መጥፎ prank ላለመስራት ቃል እገባለሁ በ audience ኦች ፊት። ዳኒ የቀረው ይመጣታል ቃል
እንግዲህ እንደሰማችሁት ነው። የሚያቀያይምና audience ኦችን የሚያስቀይም prank ኦች አንደራረግም፣ audience ኦችን ዘና ፈታ የሚያደርግ እንጂ ከዚህ በኋላ ማንንም የሚያስቀይምን prank አናደርግም ሲሉ በ audience ኦችና በራሳቸው ስም ቃል ገብተዋል ማለት ነው። ያው እንደሰማችሁት ዳኒ ነው የቀረው። ዳኒ በግድ ቃል እንዲገባ እናደርጋለን። ከዚህ ጀማአ ውስጥ ተስማምቶ ለመስራት ከፈለገ ይሰራል፣ አሊያም ደግሞ ጥጉን ይይዛል ሲባል ጽጌሻ አይ አይሆንም፣ ቃል አስገባዋለሁ እመክረዋለሁ እንጂ ከዚህ ጀማአማ አይወጣም። ስለዚህ ከሱም ጋር እሺም ብሎ ለራሱ ከቀጠለ እኔ ሁለቱም ቦታ ነው የምሰራው ከእናንተን ጋር ከሱም ጋር ስትል እንግዲህ ተናግራለች ማለት ነው። በዚህ አጋጣሚ እንግዲህ እህህ እያለ ነበር አብሪሽ ማለት ነው። ፍቅር እንዳላቸው እንደሚዋደዱ ነው ያስታወቀው ማለት ነው። እሷም ተናግራለች የልጅነት ጓደኛዬ ነው፣ ከሱ ጋር እንድርቅ አልፈልግም፣ እሱን ከኔ እንዲርቅ አልፈልግም ብላ የልብ ቅርጽ ሰጥተዋለች ማለት ነው። ለዳኒ ማለት ነው። በዚህ አጋጣሚ ያው ፍቅራችሁ ያብዛላችሁ፣ ተዋደዱ ነው የምለው። እንደዚህ አይነት ተዋዶ ተከባብሮ ለረጅም ጊዜ አብሮ መስራት ማለት እጅግ በጣም ከባድ ነው ማለት ነው እና እነሱ ደግሞ ምንም አይነት ያው መጣላት ይኖራል አንዳንድ ጊዜ ማለት ነው። እየተጣሉም እየታረቁም እስከ ዛሬ ድረስ አብረው ኖረዋል ማለት ነው። ያው ዳኒና ጽጌ ደግሞ የምናውቃቸው ድሮ ገና ሕፃን እያሉ ልጅ እያሉ ነበር እና እስከ ዛሬ ድረስ በፍቅር አብረው እየሰሩ ነው። መልካም የስራ ጊዜ ብያለው። አዎ ከዚህ በኋላ audience ኦቻችሁን የሚያስቀይም እናንተንም ደግሞ ሰጣ ገባ ውስጥ የሚያስገባችሁ ስራ እንዳሰሩ ነው ምለው። መልካም የስራ ጊዜ ይሁንላችሁ የኔ እንቁዎች። አንዳንዶቻችሁም ሩታ የምትሰድቧት አብሪሽንም የምትሰድቡት እነሱንም የምትሰድቡ እንግዲህ ወደ ራሳችሁ ተመለሱ። እነዚህ ልጆች ስራ እንጂ ምንም ያደረጉት ነገር የለም ማለት ነው። እንዶ አንዳንዴ እኛ ኢትዮጵያውያን ስንባል እኮ እኔ እንጃ ዲግሪ ወይ ደግሞ ማስትሬት የሚያስገኝ ነገር ቢኖር ማለት ነው በስድብ አንደኛ ኢትዮጵያ፣ አዎ አንደኛ ኢትዮጵያ ተብሎ ሽልማት ያሸልመን ነበር። ነገር ግን ሽልማት አያሸልምም። ማንነታችን ነው የሚያስታውቀው ማለት ነው። ሁሌ ስድብ፣ ሁሌ ስድብ ደግሞ ያስጠላል። አፍ ሲከፈት ጭንቅላት ይታያል ነው አይደለም የሚባለው። አንዳንዶቻችን እንዲሰለቸን ይገባል። በቃ በተለይ በተለይ ደግሞ ሩታን የምትሰድቡ ወይኔ ወይኔ ወይኔ፣ ቆይ ነገ እመጣላችኋለሁ፣ ወላሂ እመጣላችኋለሁ።
አንዱ ከአንዱ እንደዚህ እንትን እያላችሁ የምታቦጫጭቁት ነገር እውነት ማረም ሲመር ሲበዛ ይመራል። እውነቴን ነው የምላችሁ። እነዚህ ልጆች በትዕግስት ማለት ታግሰውን ነው እንጂ እንደኛ ምላስ እንደኛ ስድብ ቢሆን የእውነቴን ነው የምላችሁ እያንዳንዳችን በ strike ነበር ይጠራርጉን ነበር። ነገር ግን እኛ እንድንሰራ ስለሚፈልጉ ነው እንዲህም እየሰደብናቸው እንዲህም ያልሆነ ቃላት እየወረወርንባቸው ሰምተው እንዳልሰሙ የሚያሳልፉን ማለት ነው። ለማንኛውም መልካም የስራ ጊዜ ብያለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ሰላማችሁን አላህ ያብዛልኝ። Bye።